እሺ የቡታጅራ ዩቱበሮች በእንጀራችሁ መጣችባችሁ። ለምለም ማንነታችሁን ወታ ተናገረችባችሁ፣ ውሸታችሁን አጋለጠችባችሁ፣ ስራችሁን ተናገረችባችሁ፣ በማን ላይ እንደምትቀልዱ ወታ ተናገረችባችሁ። እኛ እኮ እናውቃለን። በነገራችሁ ተንጫጫችሁ፣ በኢንስትግራም በቲክቶክ ተንጫጫችሁ ማለት ነው። የቡታጅራ ዩቱበሮች ውሸታችሁ ተጋለጠባችሁ፣ ማንነታችሁ ታወቀባችሁ። ደግሞ ምን አሉ? በኢንስትግራም እና በቲክቶክ ውሻ ይጮሃል አንበሳ ይጎት። ከመቼ ወዲህ ነው ደግሞ ውሸታም አንበሳ የሚባለው? እናንተ አንበሳ ሳትሆኑ ውሸታሞች ናችሁ። የውሸት አቅማዲያ። ከመቼ ወዲህ ነው ደግሞ የቡታጅራ ዩቱበሮች ውሸታሞች ናችሁ በሞላ ማለት ነው። ከመቼ ወዲህ ነው ደግሞ ውሸታም አንበሳ የሚባለው? ከየት ወዴት ነው የምትሄዱት እናንተ ውሸታሞች ቅሌታሞች ናችሁ እንጂ ያልሆናችሁትን ሆን እያላችሁ እየመጣችሁ ታለቅሳላችሁ። አረብ ሀገር ያለች ስደተኛ የመዳም ቅመም ታስለቅሳላችሁ። ያልሆናችሁትን ሆን ብላችሁ ትመጣላችሁ። የመዳም ቅመምን ገንዘብ group ከፍታችሁ ታደርጋላችሁ። ሌቦች እናንተ ውሸታሞች፣ አጭበርባሪዎች፣ ሌቦች ናችሁ እንጂ አንበሳ አይደላችሁም። አንበሳና ውሸታም ለይታችሁ እወቁ እንጂ። እንዲህ ተንጫጫችሁ እኮ ማንነታችሁ ተነገረባችሁ። ወታይ ልጅ ይውጣልሽ ለሙዬ፣ ያው አንቺ ውሸታም ነሽ፣ ከአንቺ ነው ውሸት የተማሩት። ቢሆንም ግን አረብ ሀገር የሚኖሩ ሴቶች ድንዝዝ ስላሉ ድንቁር ስላሉ ወተሽ እኮ አንቺ እኮ ቆይተሻል ከተናገርሽ፣ እኛም ተነግረናል። በስራችሁ በዶላራችሁ መጣችባችሁ አይደለም። ውሻ ይጮሃል፣ አንበሳ ይጓዛል። ከመቼ ወዲህ ነው ደግሞ ውሸታም አንበሳ የሚባለው? አንበሳ ማለት እኮ አይምሮ የሚጠይቅ ነገር የሚሰራ ነው። ገባችሁ አይደለ? የእናንተ ውሸታም እያለቀሱ ምንድን ነው የእናንተ አንበሳነት? የቡታጅራ YouTuber ከሆነ ሴት ከሆነች 10 ወንድ ሰብስባ ትመጣለች። ፍቅረኛዬ ነው እንደዚህ ሆንኩ ምናምን ብላ ትመታ ታለቅሳለች። ይሄው ይሄ ነው ውሸቱ፣ ሙያችሁ ይሄ ነው። ሴቲቱ ወንድ 50 ወንድ ሸክፋ ትመጣለች እየቀያየረች፣ ወንዱ 50 ሴት እየቀያየረ ይመጣል። ይሄ ነው እንደ አንበሳ የሚባለው። እናንተ ዝሙት እንጂ የምታስተምሩት ውሸት ነው እንጂ የምታስተምሩት ትውልዱን አበላሻችሁት እንጂ። ከመቼ ወዲህ ደግሞ እናንተ አንበሳ የምትባሉት? የቡታጅራ ዩቱበሮች ውሸታሞች ናችሁ እንጂ አንበሳ አይደላችሁም። አንበሳና ውሸታም ለይታችሁ እወቁ ማለት ነው። ያልሆናችሁትን ሆን ብላችሁ መታችሁ ታለቅሳላችሁ። የመዳም ቅመም ታስለቅሳላችሁ። ያልሆናችሁትን ሆን ብላችሁ ትመጣላችሁ። የመዳም ቅመምን ገንዘብ group ከፍታችሁ ታደርጋላችሁ። እናንተ ሌቦች ደግሞ አንበሳ እንትላላችሁ እንዴ? አንበሳ እናንተን ብሎ አንበሳ አንበሳ ለይታችሁ እወቁ እንጂ እናንተ ውሸታሞች ናቸው። አንድ እውነተኛ የለም። ውሸት ውሸት ግን ባይሆን በትንሹ የሚዋሽም አለ። በተለይ አንዳንዶቹማ ከሌ ከሌ አለለም ውሸታሞች ናቸው እኮ። የእናንተ አንበሳነት ሴቲቱ ወንድ ሸክፋ ትመጣለች፣ ወንዱ ደግሞ ሴት ሸክፎ ይመጣል። ክሬ ፍቅሬ ናት፣ ወደደችኝ፣ አፈቀረችኝ፣ ወደድኩት፣ ሄድኩ። ይሄ ነው የእናንተ ውሸታሞች። አይምሮ የሚጠይቅ ነገር ትሰራላችሁ እንዴ? ተምራችሁ ዲግሪ ጭናችሁ ምናምን ነገር እንደዛ ቢሮ ተቀምጠሽ የምትሰሪ መሰለሽ እንዴ? ውሸታም። እናንተ እኮ የምትሰሩት የመሀይም ስራ ነው። ገባችሁ አይደል? ምንም ትምህርት ቤት ያልገባ ስራ እኮ ነው የምትሰሩት። የቡታጅራ ዩቱበሮች የመሀይም ስራ እኮ ነው የምትሰሩት። እውቀት የማይጠይቅ ውሸት እውቀትን ይጠይቃል እንዴ? ማልቀስ እውቀትን ይጠይቃል እንዴ? አይጠይቅም እኮ። ህፃንስ ልጅ ያለቅስ የለም እንዴ? ገና ሲወለድ ህፃን ልጅ እኮ እኛ ብሎ ያለቅሳል እኮ። እዚህ ሀገር እዚህ ምድር ላይ መቀላቀል አልፈልግም ብሎ እኮ ያለቅሳል እኮ። የመሀይም ዲግሪው ውሸት ነው። እናንተ ውሸታሞች፣ እናንተ ውሸት እኮ እናንተ የምትሰሩት እኮ የመሀይም ስራ እኮ ነው። ምንም አይጠይቅም እኮ ይሄ መጥቶ ማልቀስ ወይም አንዱን ሴት 10 ሴት አምጥቶ ማቀፍ ወይም 10 ወንድ አምጥቶ ማቀፍ ይጠይቃል እንዴ? ይሄ ደግ አደረገሻች፣ በእንጀራቸው መጣሽባቸው ለሙዬ ማለት ነው። እኛማ ተናግረን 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 ዙረው እኛን ነው የሚሰድቡን፣ ዙረው እኛን ነው የሚጸየፉን፣ እኛኑ እኛኑ ማለት ነው። አያቸው እነሱ ፉክክራቸው ምንድን ላይ ነው? መኪና ላይ ነው። እናንተ በጎች አብሬሽ ራሱ ወደ 9 ሚሊዮን የሚሆን መኪና የገዛ ብቻ እንደዛ ነገር አሁን ከባንክ አውጥቶ ስለገዛ እያለቀሰ እየሞትኩኝ እያለ እንትን እያለ እሩሩ እያለ እንትን እያለ ነው። ይህ ስራ ችግር የለም። እናንተ ግን አንበሳ ሳትሆኑ ውሸታሞች ናችሁ። ንገራችሁ 10 ሴት አቅፎ ዝም ብሎ ሚስቱ ያላደለች ያለ 10 ሴት አቅፎ መምጣት ይሄ አንበሳ አያስብልም። እየመጣ እየመጣ በውሸት ማልቀስ ይሄ አንበሳ ያስብል። እነግርሻለሁ እያንዳንድሽ ማለት የቡታጅራ ዩቱበሮች ሴቶቹ መሆናቸው ወንዶቹ ውሻ ይጮሃል፣ አንበሳ ይላል። ወደዛ አንበሳና ውሸታም እንኳን ለይታችሁ አውቁ ማለት ነው። እናንተ ያልሆነ ነገር ሆነ ብላችሁ እየመጣችሁ እያለቀሳችሁ እየዋሻችሁ የመዳም ቅመምን የምታስለቅሱ፣ የመዳም ቅመም ሞኝናት ብር የምትዘርፉ፣ group ከፍታችሁ ብር የምታዘርፉ የምትዘርፉ ናችሁ እንጂ እናንተ አንበሳ ሳትሆኑ የቡታጅራ YouTuber ውሸታሞች ናችሁ። ውሸታሞች። ውሸትም አንበሳ ያስብላል እንዴ ደግሞ? Oh my God እንዴ! ተንጫጫችሁ እኮ በቃ አንጫጫቻችሁ በቃ። ለምለም ትናንትና መታ ሁሉንም ነገሩ በጎቹ አይሰሙም። አህያ ናቸው እነዚህ እንጂ በጎ አይሰሙም፣ አይሰሙም እንጂ ለምለምማ መታ። እኔ እንዲህ በነገራችን ላይ እውነት የሚናገር ሰው ደስ ይለኛል። ለሙዬ ብትዋሽም አንዳንድ ጊዜ በቃ እውነቱን ቡጭ ታደርጓለች ማለት ገባችሁ አይደለም? እና ወይ ግን ለሙዬ እንዲህ ሄሉን በጣም እኮ ነው ያወረድሻት ማለት ነው። ሌላ ቦታ በቲክቶክ ተቆርጦ አይቼው ማለት ነው። በደንብ ሁሉንም አላዳመጥኩም እና የለምለምን ቪዲዮ ማለት ነው። ሄሉን እንዳለ እኮ እንዳለ በቃ ጭምቅ። አይ ይሄማ ቂም በቀል ነው እውነት። ይሄ ቂም በቀል የስም ማጥፋት ዘመቻ ነው ከሄሉ ላይ ያረግሽው ማለት ውሸታም እንደሆኑ ሁላቸውም እናውቃለን። ግን እንዳለ ከማርክ ጋር ስላልሰራኝ ብለሽ ነው እንዴ? ከወንድምሽ ጋር ስላልሰራሽ ብለሽ ነው እንዴ? የዚህን ያክል እንደው ድግምት ምናምን ብላ ነበር እንዴ ሄሉዬ? ይሄ እንደ አይነት ነገር አላየውም። እና እንዳለ ጭምቅ አድርገሽ እኮ እንዳለ ዝፍዝፍ ወረድሽባት፣ አጥበሽ ያሰጣሻት እኮ። ኧረ በህግ አምላክ እንዴ! በጣም ሁሉም ውሸታም ናቸው። የዚህን ያክል ግን ከሄሉ ላይ ከእሷ ላይ ገና ወንድምሽን አልፈልግም ስላለሽ ብቻ ሄሉ ላይ በጣም ለምለም ማለት ነው፣ አዳምጪ ማለት ነው። ለምለም ከሄሉ ላይ በጣም አብዝተሸዋል። ይሄ ቂም በቀል ነው። ይሄ ስለ የመዳም ቅመሞችን ስለሚሸውዱ ወይም ስለሚዋሹ ሳይሆን ይሄ ሌላ ነገር ነው፣ የሌላ ጉዳይ ነው። እንዳለ ሄሉን እኮ እንዳለ በቃ ምንም የቀረሽ ነገር የለም። ተበቀልሽ። ይሄ በቀል ነው። እንዳለ እኮ ጭፍጭፍ ነው ያደረግሻት እኮ። በጣም ነው እኮ የሰደብሻት እንዴ! በጣም ይሄ ያስታውቅብሻል። ሄሉ ላይ ያደረግሽው ነገር ሁሉንም ስደቢያቸው፣ ሁሉም የሚሰሩ ነገር ትክክል አይደለም፣ ውሸታሞች ናቸው እነዚህ ውሸታሞች ማለት ነው። ግን ሄሉ ላይ በጣም በጣም አበዛሽው። በጣም በጣም እንዳለ በቃ እንዳለ ወይ ፈጣሪ ምን አደርጋሽ ነው? ከማርክ ጋር ስንትን ስላለች ስለተለያየች ወንድምሽ ጋር አልሆንም ስላለች በጣም አበዛሽው። ሄሉ ላይ በጣም አብዝተሸዋል። በጣም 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 ይሄ ቂም ነው። ይሄ በቀል ነው። ይሄ በቃል አይደለ ስለ የመዳም ቅመሞችን ስለሚዋሹ ሳይሆን ከሄሉ ላይ የወረድሽው ውርጅብኝ በፈጣሪ ይሄ ድግምት ምናምን እኔ ያስጠላኛል። እንደዚህ ድግምት ምናምን የምትሉ ብላለች። እኔ ሄሉሽ አላየሁም by the way ማለት ነው። አላየሁም እንኳንም ያላየው ማለት ነው። ሄሉዬ እንደዚህ አይነት ነገር የምታደርጊ ከሆነ በእምነቱ የሚያምን ማለት ነው። በእምነቱ የሚያምን ጠንካራ በእምነቱ ከሆንሽ አንቺ ፈጣሪሽን የምታምኒ ከሆነ ድግምት ምናምን ጢቁጤ ምናምን እኔ አልወድም። ያው ክርስቲያን ነሽ፣ በቃ በእምነትሽ እኔ አሁን ሙስሊም ነኝ። ሙስሊም እንደመሆኔ ይሄ ጢቁጤ ድግምት ምናምን በቃ በፈጣሪ ነው የምለው خلاص እንደዛ ነው እንጂ እኔ ድግምት ምናምን አይመቸኝም ማለት ነው። እና አንቺም ደግሞ እንደዚህ አይነት ቦታ ላይ እንደዚህ ኩኝ ድግምት አድርገው ምናምን አትበይ የኔ ሸበላ ማለት ነው። እንደዛ ጥሩ አይደለም። ፉፉንም ደግሞ ያው ቅድም ቪዲዮ ሰርቼበታለሁ። አይመለከትሽም። እህቱን እንትን ስላለ ፉፉ ደግሞ ምን ሰርቶ ምን የዚህን ያክል የወጣ እንትን ነገር እኮ አልሰራም ፉፉ ማለት ነው። እዚህን የምታካብጁ ማለት ነው። ሂጂ እዛ በውሸት ሐኪም ቤት ገባህ በጋዝ እንደዚህ ሆንኩ እንደዚህ ተዋረድኩ፣ በጣም ነው የሚደበሩባቸው አለቻቸው። በቃ ማንም የአረብ ሀገር ሴት ማለት ነው እኛን እኮ አሳድጉን ብትባል እኔ የአረብ ሀገር ሴት ስትነካ ያመኛል። ገባቸው? የአረብ ሀገር ሴት የሆነ ነገር ከፈለገች እኔን ብትጠይቅ ያው ገንዘብን አይመለከትም። ምክንያቱም እንዳገኝ የሰጣችሁን የገንዘብ በሌላ ነገር ማለት ነው እና በምችለው ነገር ማለት ነው ብትጠይቁኝ እኔ እረዳችኋለሁ ማለት ነው። ገባችሁ? እነሱን ግን እንደዚህ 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 ውሸታሞቹ ማለት ነው እና ቅበራይ ብትሉት ራሱ አይቀብራችሁም ማለት ነው። እኔ ልንገራችሁ ገባችሁ? Check አያደርጓችሁ ማለት ነው። ያው ገንዘብ የሚሰጥባ አለ፣ ግን እንደዚህ ገንዘባችሁ እንዳገኝ እየረጫችሁ ብትለምኑ አለ ላለ አይደለ በቃ እውነት የእውነት ቸግሮት በቃ የሆነ ታሞ በሽ እንደዛ ከሆነ ማንኛውም ሰው ቢረዳ እኔም ምን ችግር የለም ከፈጣሪ ያገኘዋለሁ ማለት ነው። ለጠጋበኛ ለውሸታም እየላካችሁ ግን አታዋርዱን ማለት ነው። እውነቴን ነው የምላችሁ እና እንደዛ ነው የምላችሁ። የቡታጅራ YouTuber ኦች አስረግጬ የምነግራችሁ እናንተ አንበሳ ሳትሆኑ ውሸታሞች፣ የውሸት አቅማዳ ናቸው። ውሸታም ከመቼ ወዲህ ነው አንበሳ የሚባለው? ውሸታም ወራዳ ናቸው፣ አጭበርባሪ ማለት ነው። ገባችሁ አይደለ? ያልሆነውን ነገር ሆነ እያላችሁ እየመጣችሁ እያለቀሳችሁ የአረብ ሀገርን ሴት የምታስለቅሱ፣ የአረብ ሀገርን ሴት group እየከፈታችሁ ብር የምትለቅሙ፣ የምትበሉት በ YouTube የምትበሉት አልበቃችሁ ብሎ ማለት ነው። እናንተ ወራዶች ተነካችሁ፣ ታንጫጫችሁ። ውሻ ይጮሃል፣ አንበሳ ይሄዳል። እናንተ አንበሳ ሳትሆኑ ውሸታሞች ናቸው። እኔ አስረግጬ ነው የምነግራችሁ ማለት ውሸታሞች።
ይበቃኛል። ወረድኩባቸው። እንግዲህ ልክ ነኝ ማለት ነው። እንደዛ ነገር ወዳችኋል። Like፣ share፣ subscribe አድርጉ። የመዳም ቅመም ነኝ ማለት ነው። የማዋጣችሁ ቢቸግራችሁ ከጎናችሁ መሆን እኔ በነገራችሁ እነሱንም ዋቸው፣ ግን ገንዘብ አትላኩ። ውሸታም ናቸው፣ አትመኗቸው። ይሄ ነው የምላቸው። አንድ እውነት የለም። አበጋዝም እንግዲህ ገና ነገ ወደኩ ሄድኩ ብሎ ይመጣል። አያልቅም። በቃ ውሸታቸው አያልቅም።